ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታዮች፣ እንደምናላችሁ። በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያን ሰላም ብያለሁ። ሰላምና ጤናችሁ ብዝት ትርፍ ይበልልኝ። እንኳን ለረመዳን ጾም ቀረባችሁ። እንዲሁም ደግሞ የኩዳዴ ጾም፣ የፋሲካ ጾም ላይ የምትጾሙ ክርስቲያን ወገኖቻችሁ ዛሬ ደብረ ዘይት በዓል ነው። እንኳን አደረሳችሁ ልል እወዳለሁ። በዛሬ እንግዲህ ቪዲዮን በአጋጣሚ አይታችሁ የምትከታተሉ ካላችሁ subscribe እና like፣ comment በማድረግ ሀሳቡን comment ላይ ያስቀምጡልኝ ማለት ነው። አዲስ ቪዲዮ እንዲደርሰው የ notification button ኑን click በማድረግ ሁሌም የምለቃቸው ቪዲዮዎች ይደርሳችኋል ማለት ነው። ዛሬ የመጣሁበት ርዕሰ ጉዳይ ያው እንደምታውቁት part two ተለቋል። ጸጋ ተልከሰከሰች። እኔ በዚህ ሀሳብ ላይ አንድ ነገር አለኝ የሚገርማችሁ ማለት ነው። እሳይ እንኳን ደግ አድርገች ተልከሰከሰች ነው የምለው። ምክንያቱም ምን መሰላችሁ፣ ወንዶች ይሄንን ነገር አያደርጉም ለማለት በሴቶች ሲሆን ገነነ ለሚለው ነው። እና ምን አለ መሰላችሁ፣ መጽሐፍ እስከ ማሳተም እንዲሁም ደግሞ ፊልም እንዲሰራበት ድረስ ይሄን ያህል ሰዎች support እንዲያደርጉት ሰውየው ሚዲያው ላይ ሲናገር ነበር። እና የተበደለው በደል በጣም ከባድ ነው። ግን በፊልም ደረጃ የሚወጣው ምን አይነት ትምህርት ሊሰጥ ነው? በፊልም ደረጃ የሚወጣው ምናልባት የሰውየውን ትዕግስት ሊሆን ይችላል። የሰውየው ትዕግስት ግን ያው ዓለም አውቆታል። ግን የመልከስከሱን ጉዳይ ነው በፊልም ደረጃ በመጽሐፍ ደረጃ የሚወጣው። ይሄኛው ነገር ግን እኔ X በሚለው ነው የምደግፈው ማለት ነው። ምክንያቱም ወንዶች አይልከሳከሱ፣ ግጥም አድርገው ነው የሚልከሰከሱት። ሴቷ ስትጠብቃችሁ የምትሞሸሩ፣ ለእረፍት መታችሁ ሌላ ሴት አስረግዛችሁ የምትሄዱ ወንዶች የላችሁም? አላችሁ። ግማሾቻችሁ ደግሞ ቲሸርት አሳተማችሁ ነበረ። ጸጋ ተልከሰከሰች። በጣም የማንጠብቀው YouTuber ራሱ ቲሸርት አሳትሞ ነበረ እና በጣም የሆነ ነገሮችን በጥልቀት የሚመለከት ልጅ ነው። ምናልባት እንግዲህ በ normal ስሙ አላውቀውም። በቻናሉ ስም ዳሎን Entertainment ዘሃዎች ቲሸርት አሳትማችሁ ነበር እና የገረመኝ memory ህ በጣም በጣም የሆነ ከማደንቃቸው ነገሮችን ጠልቀህ ከምታያቸው ነገሮች፣ ከምትሰጣቸው አስተያየቶች፣ reaction በምትሰራባት ሰዓት በጣም ተከታይክ ነኝ እና ቲሸርት አሳትመህ ሳይ አንተ ወንዱ ሳትልከሰከስም ወይ የሚል፣ አንተ ላትልከሰከስ ትችላለህ። ሌላውስ ወንድን የምትወግነው አንድ እንግዲህ ወንድ ነኝ ብለህ በራስህ ልትመጣ ትችላለህ። ሆኖም ግን ቲሸርት የሚያሳትም ደረጃ አይደርስም። እህት አለችህ፣ እናት አለችህ። እናትህ ያንን ነገር ብታደርግ ኖሮ ማሚ ተልከሰከሰች ብለህ ትወጣ ነበረ። ቲሸርት ያሳተማችሁን በዚሁ ላይ ይድረሳችሁ። ይሄን ቪዲዮ ደግሞ የምታዩ ለዳሎን እንዲሁም ደግሞ ለባቢ እንድታደርሱልኝ ፈልጋለሁ። እህትህ ብትሆን ኖሮ ያደረገችው፣ እናትህ ብትሆን ያንን ነገር ያደረገችው ቲሸርት አሳትመህ ትወጣ ነበር ወይ? እዛ ቻናል ላይ ያላችሁ ልጆች ነገሮችን ስናደርግ so እንደ fun ብቻ ሳይሆን የምናስተላልፈው መልእክት ራሱ ምን አለው ምንድን ነው ብለን ማየት አለብን። ግንዛቤ የሚያስጨብጥ መሆን አለበት። ምናልባት የኢትዮጵያ ሰው አንድ ነገር ከያዘ አይለቅም እና part two አሁን ደግሞ ሰውየው ምናልባት በጣም የተሰማው ነገር ባለፈው ትዕግስቱን ሳላደንቅለት አላልፍም። ግን በፊልም ደረጃ መምጣቱ፣ በጣም በመጽሐፍ ደረጃ እንዲመጣ ሰዎች support እንዲያደርጉት address ኡን ባስቀመጠው መሰረት እንግዲህ ከእንግዲህ በኋላ ምን ይገጥመዋል እንደሚለው አላቅም። እንግዲህ እሱም ተከሷል፣ እሷም እስር ላይ ነው ያለችው። የህግ ውሳኔው ምን እንደሚወሰን አላቅም። እንግዲህ የኢትዮጵያ ህግ በዳይ ያለ ተበዳይ ነው ምንጊዜም ፍርድ ላይ የሚሆነው እና ያንንም ከግንዛቤ በማቅረብ ግን ፊልሙ ቢቀር፣ መጽሐፉም ህትማቱ ቢቀር መድረክ ብታዘጋጁና ሰዎች በዚህ ድርጊት ውስጥ የተደረጉ በዚህ ሁኔታ ውስጥ አልፈው የመጡት ተጎጂ ግለሰቦች መድረክ አዘጋጅታችኋላቸው የስነ ልቦናቸው እንዲጠገን በማድረግ ብታግዟቸው ነው እኔ የምለው ማለት ነው። እንዴት ነው፣ life coach ነው የሚባለው መሰለኝ። ማለት ይህ ነገር የሆነ ከሆነ አደጋ ውስጥ እንዲወጡ በነገሮች ሲፈጠሩ ሳይሆን ብቻ ነገሮች ከመፈጠራቸው በፊት የሆነ ነገር ቢደርስብን ወደ እርምጃ ከመግባታችን ቆም ብለን ማስተዋል እንዳለብን ያንን መድረክ ብትሰጧቸው ለሌላውም የደረሰበት ብቻ ሳይሆን ያልደረሰበት ሰው እራሱ ያንን ነገር ቢወስደው ግንዛቤ ይኖረዋል ብዬ አስባለሁ። ያን የምታደርጉ መጽሐፍ መታተሙ በፊልም መሰራቱ ምንም ጥቅም የለውም። አሁን ለምሳሌ ወደኋላ ብንሄድ ግብረ ሰዶማውያን ፊልም ተሰራላቸው፣ የህፃናት እንዲሁም ያላቅማቸው የሚደፈሩትን ፊልም ተሰራላቸው። ምንድን ነው ያመጣው? እንደውም እየተባባሰ ነው ያለው። ግን ህብረተሰቡ ላይ ወርዳችሁ ግንዛቤ ብትፈጥሩ እንትን እላለሁ። ፊልም ስንቱ ወገን ነው ፊልም የማየው? ቴሌቪዥን የሚባለውን የማያውቅ ሰው አለ። ይሄ ነገር የሚራገበው ብቻ እዚህ ማህበራዊ ድረገጽ ላይ ብቻ ሊሆን ይችላል። ግን ማህበረሰብ ውስጥ ገብቶ ምንድነው የሚሰጠው ግንዛቤ? ግን አሁን ሰውየው መጽሐፍ አሳተመ፣ ፊልም ሊሰራለት ነው ተብሏል። እንግዲህ ሰዎችም ደራሲዎችም በዚህ አጋጣሚ ተባበሩኝ እያለ ነው እና ይህንን ነገር እንድንሰራው እያለ ነው። እና ያንን ነገር እኔ ከግንዛቤ ሳስገባው ጠቃሚ አይደለም። ኢንተርኔት ላይ ላሉ ሰዎች የሆነ ለመወያያ ርዕስ ይሆናል። ግን ማህበረሰብ ውስጥ መጥቶ ምንድን ነው የሚሰጠው ጥቅም ምንድን ነው? ማህበረሰቡ ላይ ምን አስተምሮ ይሄዳል? ፊልሙን ስላየ ብቻ ምን አስተምሮ ይሄዳል? ከፊልሙ ግንዛቤ እንትን አይልም። እንደዚህ የስነ ልቦና ሕክምና የሚሰጡ ሰዎች እንደዚህ በድንገታዊ ችግር ሲፈጠር በምን መንገድ ማለፍ እንዳለባቸው ሰዎች የዛን ስልጠና ቢሰጥ እኔ ደግፋለሁ። ያሉበትም የሌሉበትም እንደዚህ life ውስጥ ያሉ ሰዎችም ቢሰጣቸው ነገሮችን አስተውለውበት የሚያልፉበት መንገድ የሆነ ግንዛቤ ይኖራቸዋል ብዬ አስባለሁ። ምናልባት እቺ ሴት ምን ሆና ወደ ሌላ ወንድ ሄዳ እንደማገጠች አናውቅም። የእሷን ችግር ሙሉ ለሙሉ 100% life ፏን አስተካክዬ ነው ማኖራት ለሚለው፣ ምሳሌ እኔ material ላይ ኖራት ይችላል እቺ ሰው። Even የእሱን በ material ስላኖራት ያኖራት ብቻ አይመስለኝም። እኔ እሷን ነው የምደግፈው። ምክንያቱም ለምን መሰላችሁ የምደግፋት? መልከስከሷ በግልጽ በሚዲያ ታወቀ። ግን በሚዲያ መታወቁ ሳይሆን እዚህ ጋር ሰውየው የራሱን ችግር ወደ ውስጡ ገባ ብሎ እንዲያይ አድርጎታል ብዬ አስባለሁ። እንግዲህ የኔ አስተያየት ነው። ሜሉ ምን እያለች ነው ልትሉ ትችላላችሁ። ቪዲዮን እያያችሁ ካላችሁ subscribe፣ like እያደረጋችሁ፣ ያው like እንዳትረሱ ብዬ ነው። Like እያደረጋችሁ ቪዲዮን ተከታተሉ። በአጋጣሚ ደግሞ እያያችሁ ላላችሁ ድንገት አግኝታችሁ ቻናሌን የምትመለከቱ ካላችሁ subscribe አድርጉኝ። የ notification button ኑንም ተጫኑትና አዳዲስ ቪዲዮ ስለቅ ይደርሳችኋል ማለት ነው። በዚህ ቻናል ብዙ የተቀረጹ በ production መልክ የሚቀርቡ አሉ። ከትንሽ ወራት በኋላ እንመጣለን። እንደ አሁኑ ብቻዬን ላልመጣ እችላለሁ። በ crew መልክ እንመጣለን። ይሄ እንግዲህ ቃሌ ነው። እያስተካከልን ነው፣ ነገሮችን እያስተካከልኩ ስለሆነ እንመጣለን ማለት ነው። Crew አለኝ። በዛ crew መሰረት ከወራት በኋላ አብረን እንመጣለን። ያው create የተደረገ ነገር ነው፣ እየተሰራ ነው ያለው። እስቲ ሀሳብ አስተያየት ካላችሁም ቻኔል ላይ እንትን የምትሉት ነገር ካለ comment ላይ ያስቀምጡልኝ። ቆይ እዛ ጋር እየጠራው ስለሆነ ነው እና ወሬን አጠፉብኝ፣ ጠርተውብኝ። I'm sorry ተመልካቾቼ። እንግዲህ ይሄን ቪዲዮ የምታዩ ይቅርታ፣ በመካከል እየተጠራው ስለሆነ ነው። ለዛ ነው። እንግዲህ በጣም አመሰግናለሁ ቪዲዮውን ለተመለከታችሁኝ፣ እንዲሁም ደግሞ ሀሳብ አስተያየት comment ለምታስቀምጡልኝ፣ ለምታበረታቱኝ ሁሉ ምስጋና ከፍ ያለ ነው። በጣም ነው የማመሰግነው። ክበሩልኝ።
ሁሌም ከኔ ጋር ስለምትሆኑ፣ ሁሌም ሀሳብ አስተያየታችሁን ስለምትሰጡኝ በጣም ነው የማመሰግነው።